የተለያዩ የውጭ አካላት በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ከሽብርተኝነት ዝርዝሩ እንዲወጣ አቋማቸውን እያንጸባረቁ ቢሆንም መንግስት በጉዳዩ ዙሪያ ይፋዊ አቋም እንዳልያዘ የውጭ ጉዳይ ሚኒስቴር አስታውቋል።
የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ የተቋማቸውን ሳምንታዊ መግለጫ በሰጡበት ጊዜ እንደገለጹት ይህ ሂደት በሕዝብ ተወካዮች ምክር ቤት የሚወሰን እንደሆነም ተናግረዋል።
በሌላ በኩል በቅርቡ ወደ ሳውዲ አረቢያ ተጉዞ የነበረው የኢትዮጵያ ልዑክ ከሀገሪቱ መንግስት ባለስልጣናት ጋር መነጋገሩ የተገለጸ ሲሆን፣ ሳውዲ ዜጎቻችሁን ውሰዱ የሚል አቋም በማንጸባረቋና ዜጎችን መመለስ የመንግስት ግዴታም ስለሆነ በቅርቡ የመመለስ ስራው ይጀምራል ብለዋል። ኤርሚያስ በጋሻው ተጨማሪ አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ የተቋማቸውን ሳምንታዊ መግለጫ ሲሰጡ ስኬታማ ነበር ያሉትን የአፍሪካ ህብረት ጉባኤ አንስተዋል። ከዚያ ባሻገር የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድና የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔት ዌበር የኢትዮጵያ ጉብኝቶችን ጠቅሰዋል። በተለይ ልዩ ልዑኳ በሽብርተኝነት የተፈረጀውን የህወሀት ቡድን ከዝርዝሩ ስለማውጣት ከመንግስት ባለስልጣናት ጋር መነጋገራቸውን ጠቅሰው እንደነበር የሚታወስ ነው። ይኸው ጉዳይ የተነሳላቸው ቃል አቀባዩም ተከታዩን ምላሽ ሰጥተዋል።
TPLF ን ከአሸባሪው ዝርዝር የማውጣት ጉዳይ እንዴት ነው የሚለውን መንግስት የወሰደው አቋም የለም ነው። ነገር ግን ከሌሎች ወገኖች፣ ከተለያየ ወገን ከአሸባሪነት ስንትንም delist አድርጉት ወዘተ የሚል ነገር አለ። ይሄ አልተደረገም። እንዳልተደረገ ታውቁታላችሁ። ምክንያቱም ልክ የአስቸኳይ ጊዜ አዋጅ እንደተደረገው መንግስት ይነጋገርበታል፣ ለፓርላማ አቅርቦ ፓርላማ ነው የሚወስነው።
ሌላው ጉዳይ የአሜሪካ የህግ መምሪያ ምክር ቤት የውጭ ግንኙነት ቋሚ ኮሚቴ በቅርቡ በኢትዮጵያ ላይ ያሰናዳው HR 6600 የተሰኘ ረቂቅ የማዕቀብ ህግ ሲሆን፣ ይህ ማዕቀብ እየተሻሻለ ከሚገኘው የኢትዮ አሜሪካ ግንኙነት አንጻር እንዴት ይታያል ተብሎ ለቀረበ ጥያቄ ቃል አቀባዩ እንዲህ መልሰዋል።
ይሄ HR እየተራመደ ያለው በኮንግሬስ አባላት ነው፣ በ administration ኑ አይደለም። ስለ መቀራረብ፣ ስለ re-engage መደራረግ ስናወራ የነበረው፣ ስንገልጽ የነበረው ትክክል ነው። ከማን ጋር ነው? ከ administration ኑ ነው። እነ administration ኑ ማለት ቀደም ሲል እነ ፊልትማን፣ አሁን ደግሞ በቀደም እነ ዴቪድ፣ አሁን እየመጡ ያሉ ሰውዬ ማለት ነው፣ የአፍሪካ ጉዳይ እና እነዚህ የውጭ ጉዳይ ሰዎች ናቸው። Bill ኡ እየተካሄደ ያለው በአንዱ branch of government ነው። ያም legislative ነው፣ legislative ኮንግረስ ነው። ስለዚህ ከ administration ኑ ጋር ያለው እንነጋገር፣ engage እንደራረግ የሚለው ነገር እንዳለ ነው። ውሸት አይደለም፣ የተጋነነ ነገር የለም ማለት ነው።
ከዚህ በመለስ ደግሞ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ጉዳይ መገናኛ ብዙሃን ደጋግመን ያነሳነው ጉዳይ ነበር። በተለይ በቅርቡ በገንዘብ ሚኒስትሩ አህመድ ሺዴ የተመራ ልዑክ ወደ ሳውዲ ተጉዞ ከሀገሪቱ ባለስልጣናት ጋር መክሮ መመለሱ የሚታወስ ነው። እኛም በእርግጥ የዚህ ልዑክ ተልዕኮ ስኬታማ ነበር ማለት ይቻላል ወይ? ዜጎችን የመመለስ ጥረት ውስጥ መቼ ይጀመራል ስንል ጠይቀናል።
በሳውዲ በኩል ያለው አቋም መውሰዷቸው ነው፣ መልሷቸው ነው። ለዚህ መንግስት ደግሞ ዜጎቹን የመመለስ ግዴታም አለበት፣ ኃላፊነትም ስላለበት በዛ አቅጣጫ ነው እየተሰራ ያለው። Basically ልምዱ አለን። ከዚህ ቀደም ከሳውዲ በርካታ ዜጎችን አምጥተናል። በዛው ልክ አሁንም technical ነገሮች አቀባበሉ ከተሰራ በኋላ ብሔራዊ ኮሚቴ እዚህ ተመስርቶ ይሄ ብሔራዊ ኮሚቴ እየሰራ ነው። ዘገየ ሊባል ይችላል somehow፣ ግን በአንዳንድ ወቅታዊ ሁኔታዎች ሊዘገይ ይችላል። ነገር ግን መፍትሄው የመጨረሻው ዜጎችን ማምጣት ነው። ከሳውዲ ጋር ያለውን ግንኙነት ከዛ በኋላ መነጋገር ይቻላል ማለት ነው።
በሌላ በኩል አገራዊ ምክክር ኮሚሽን መቋቋሙን ተከትሎ ለዚሁ የምክክር ሂደት ስኬት ሲባል የተወሰኑ በእስር ላይ የነበሩ ፖለቲከኞች ክሳቸው ተቋርጦ እንዲፈቱ መደረጉ ይታወቃል። እነዚህን ተግባራት መንግስት ለሰላም የሚደረጉ ጥረቶች ሲላቸው፣ አንዳንድ የፖለቲካ ተንታኞች ደግሞ በውጭ ጫናና ግፊት በችኮላ የሚከናወኑ አድርገው ይመለከቷቸዋል። ውጭ ጉዳይስ ምን ይላል?
ጫናዎች አሉ አሉ። ነገር ግን ሰላም፣ መረጋጋት ማን ነው የማን best interest ነው? የውጭው የሚጭንብህ ሰው interest አይደለም። የዚህ የህዝባችን interest ነው። ሰላም፣ መረጋጋት፣ ልማት የኛ interest ነው። ያን ማግኘት ከጫናም ውጪ በጫናም ቢሆን ብናገኘው ምንድን ነው ችግሩ? ለእሱ መስራት ምንድን ነው problem?
ይህ በእንዲህ እንዳለ የአፍሪካ ህብረት በቅርቡ ባደረገው 35ኛ የመሪዎች ጉባኤ ላይ ካሳለፋቸው ውሳኔዎች መካከል ኪስዋሂሊን ከህብረቱ የሥራ ቋንቋዎች መካከል ማካተቱ አይዘነጋም። ይህን መረጃ የሰማ ኢትዮጵያዊ አማርኛስ ማለቱ አይቀርም። አምባሳደር ዲና ለዚህ መልስ አላቸው።
ኪስዋሂሊ ወይም ስዋሂሊ ይሉታል። እሱን already በዚህ በቀደም ዕለቱ ዘግተውታል። በእኛም በኩል ሆኖት ምን አለ ብንጀምር፣ ለምሳሌ አማርኛ ቋንቋን የስራ ቋንቋ ለማድረግ advance ብናደርግ የሚል ሀሳብ አለ። ነገር ግን በአግባቡ የተካሄደበት አይደለም፣ ግን ሊካሄድበት ይችላል እና ጠቀሜታም አለው ነው።